ጥያቄዎች ካልተመለሱ ስራ የማቆም አድማና ሰላማዊ ሰልፍ መደረጉ ግዴታ እንደሆነ ተገለጸ። በአማራ ክልል ያለው ሁኔታ ከግጭት አልፎ ቀውስ እየሆነ መጥቷል ተባለ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የብልጽግና ፓርቲ ጉባኤ ከጥር 23 እስከ ጥር 25 ቀን 2017 ዓ.ም እንደሚካሄድ ተገለጸ። ሩሲያ በገና በዓል ቀን በዩክሬን የፈጸመችው ጥቃት ኢሰብአዊ ነው ሲሉ ዘለንስኪ ተናገሩ። በሌላ መረጃ በአዘርባጃን ወደ ሩሲያ ሲበር የነበረ አውሮፕላን መከስከሱ ተሰምቷል። የቀድሞ የሶሪያ አማጺዎች ተዋህደው በመከላከያ ሚኒስቴር ስር ለመሆን መስማማታቸውም ተነግሯል። እነዚህንና ሌሎች መረጃዎችን በዝርዝር እንመለስባቸዋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። በአማራ ክልል ያለው ሁኔታ ከግጭት አልፎ ቀውስ እየሆነ መጥቷል ተባለ። በአማራ ክልል በአሁኑ ሰዓት ያለው ሁኔታ ከግጭት አልፎ ወደ ቀውስ የገባበት ሁኔታ መኖሩን የመገናኛ ብዙኃን ገልጸዋል። ባለሙያዎቹ በክልሉ ያለው ሁኔታ በአስከፊ መልኩ እየሄደ ቢሆንም መገናኛ ብዙኃኑ በሚገባው ልክ ስለ ሁኔታው ዘገባ ሲሰሩ አይታይም ብለዋል። የባህር ዳር ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር ለገሰ በላይ የመገናኛ ብዙኃኑ በክልሉ አንጻራዊ ሰላም እንዳለና ሰላም እንደሆነ የተሻሻለ ሰላም እንዳለ ሲዘገብ መስማት አሳዛኝ መሆኑን ለአህዱ ተናግረዋል። እውነታው ከዚህ በተቃራኒው ነው ያሉ ሲሆን ክልሉ በዚህ ወቅት ከፍተኛ የሆነ ቀውስ ውስጥ ከመግባት ባለፈ ጋዜጠኛ ተዟዙሮ ለመዘገብ ይቅርና መንቀሳቀስ የሚያሰጋበት አካባቢ ከሆነ ሰንብቷል ብለዋል። በአማራ ክልል ገጠር ያለው ማህበረሰብ ድምፁ መሰማት ቢኖርበትም አሁን ላይ ከተማ ላይ ብቻ ያተኮረ እንቅስቃሴ መኖሩንም አክለዋል። ሚዲያው ትክክለኛውን ነገር መዘገብ አለበት የሚሉት መምህር ለገሰ፣ ይሁን እንጂ በአሁኑ ወቅት ሚዲያው ይህንን ማድረግ የሚችልበት ሁኔታ ላይ አይደለም ሲሉም ይገልጻሉ። ባለመረጋጋት ውስጥ ያለ ማህበረሰብ ለሰብአዊ መብት ጉዳዮች ግንዛቤ እንዲኖረው መስራት ያስፈልጋል የሚሉት ደግሞ በሐዋሳ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህርት ህይወት ዮሐንስ ናቸው። በግጭት ውስጥ ያሉ ማህበረሰብ በዙሪያው ምን እየተከሰተ እንዳለ መረጃ ሊኖረው ይገባል ያሉም ሲሆን ይህ ግን በአሁን ሰዓት ውጊያ ባለባቸው አካባቢዎች እየታየ አለመሆኑን ተናግረዋል። በአብዛኛው ዜጎች መረጃ የሚያገኙት ከማህበራዊ ሚዲያ ነው የሚሉት መምህርት ህይወት፣ በመሆኑም ሚዲያው ግንዛቤ መስጠት ይጠበቅበታል ብለዋል። በመሆኑም የመገናኛ ብዙኃን በአማራ ክልልም ሆነ በሌሎች አካባቢዎች ያሉ ግጭቶች ላይ በተቻለ መጠን የህዝቡን ችግር ማሳየት እንደሚገባቸው ገልጸዋል። ጥያቄዎቻችን ካልተመለሱልን ስራ የማቆም አድማና ሰላማዊ ሰልፍ ለማድረግ እንገደዳለን ሲሉ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አባል ማህበራት ገለጹ። ይህንን ማድረግ ሳያስፈልግ መንግስት ምላሽ እንዲሰጥ ለማድረግ ጥረት እናደርጋለን ሲልም ኢሰመኮ ገልጿል። ዝቅተኛ የደሞዝ ወለል በመንግስት እንዲወሰንና ከደሞዝ ላይ የሚቆረጠው ከፍተኛ ግብር እንዲቀነስ መንግስት በተደጋጋሚ ቢጠየቅም እስካሁን ምላሽ ባለመስጠቱ ከዚህ በኋላ ሰራተኞች ወደ ስራ ማቆም አድማና ወደ ሰላማዊ ሰልፍ እንደሚያመሩ ተናግረዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የኢትዮጵያን ሰራተኞች ይወክላል ከሚባሉት አባላት ጋር ባሳለፍነው ሳምንት አድርጎት በነበረው ጉባኤ ማጠቃለያ ላይ አባላቱ ባወጡት አቋም መግለጫ እስካሁን ስናነሳቸው የነበሩ ጥያቄዎቻችን በመንግስት ባለመመለሳቸው ከዚህ በላይ የስራ ማቆም አድማ ለማድረግ እንዲሁም በሰላማዊ ሰልፍ ለመጠየቅ እንገደዳለን ማለታቸውን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ የሆኑት አቶ አያሌው አህመድ ተናግረዋል። የኢትዮጵያ ሰራተኞች ወኪል ተደርገው የሚታዩት እነዚህ የኮንፌዴሬሽኑ አባላት በአቋም መግለጫው ያሰፈሩት ወደ ተግባር ከማስገባታቸው በፊት ኮንፌዴሬሽኑ ምን ማድረግ አስቧል የተባሉት አቶ አያሌው ሲመልሱ ሰራተኞቹ ወደዚህ ተግባር ከመግባታቸው በፊት የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ ከመንግስት ምላሽ ለማግኘት የራሱን ጥረት ያደርጋል ብለዋል። በቋሚ ደሞዝ የሚተዳደሩ ሰራተኞች አሁን ላይ ያለውን የኑሮ ጫና መቋቋም እንዲችሉ የሚከፍሉት ግብር እንዲቀነስ ባሳለፍነው ጥቅምት ወር ጠቅላይ ሚኒስትሩን በደብዳቤ በድጋሚ መጠየቃቸውን ያስታወሱት ኃላፊው ደብዳቤው ለጠቅላይ ሚኒስትሩ መድረስ አለመድረሱን የምናረጋግጥ ይሆናል፣ ምላሻቸውንም እንጠይቃለን ብለዋል።
ከዚህ በኋላ በጉዳዩ ዙሪያ በኮንፌዴሬሽኑ መንግስትን በተለያዩ ደረጃዎች በድጋሚ በመጠየቅ ምላሽ የሚያገኝ ከሆነ በጉባኤው የተቀመጠውን ማድረግ ማለትም ሰላማዊ ሰልፍ ማድረግም ይሁን የስራ ማቆም አድማ ማድረግ ሳያስፈልግ ችግሩ ይፈታል የሚል እምነት እንዳላቸው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ተናግረዋል። ኮንፌዴሬሽኑ ከ2300 በላይ ተቋማትን በስሩ የያዘ መሆኑም ይታወቃል። የብልጽግና ፓርቲ ጉባኤ ከጥር 23 እስከ ጥር 25 ቀን 2017 ዓ.ም እንደሚካሄድ የብልጽግና ፓርቲ ምክትል ፕሬዝዳንትና የፓርቲው ዋና ጽሕፈት ቤት ኃላፊ አቶ አደም ፋራ ተናገሩ። በአንደኛው የብልጽግና ፓርቲ የተቀመጡ አቅጣጫዎችና ውሳኔዎችን በመፈጸም በኩል አበረታች ስራዎች መፈጸማቸውን ተናግረዋል። ባለፈው ጉባኤ የተቀመጡ አቅጣጫዎች በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በዲፕሎማሲ፣ በአሰባሳቢ ትርክት ማዳበር፣ በሰላምና ደህንነት እንዲሁም በሀገራዊ አጀንዳዎች ላይ የተቀመጡ አቅጣጫዎችን በመፈጸም ፓርቲው ለሕዝብ የገባቸውን ቃል በማክበርና በመፈጸም ላይ እንደሚገኝ አንስተዋል። በኢኮኖሚው የሀገር በቀል የኢኮኖሚ ማሻሻያዎችን በመተግበርና የተሟላ የማክሮ ኢኮኖሚ ፖሊሲን በመተግበር ተጨባጭ ለውጥ የታየባቸው ስራዎችን ማከናወን መቻሉን ጠቅሰዋል። የአቅም መገንባት ስራዎች መሰራታቸውን አፈጻጸሙን መሰረት በማድረግ የማበረታቻና የእርምት እርምጃ መወሰዱም ተነግሯል። የፖለቲካ ምህዳሩ ከማስፋት አንጻርም አበረታች ስራዎች መሰራታቸውንና በኢትዮጵያ የሚገኙ የፖለቲካ ፓርቲዎች ቀርበው የሚነጋገሩበት ምህዳር መፈጠሩንም ያነሱት፣ በሂደቱ ያጋጠሙ ከሰላም፣ ከጽንፈኝነትና የተያያዙ መሰል ሰው ሰራሽና ተፈጥሯዊ ፈተናዎችን በመቋቋም ስኬቶች መመዝገባቸውን ተናግረዋል። ለሁለተኛ ጉባኤ ዝግጅትም ኮሚቴ መዋቀሩንና የተሰራበት መሆኑን አመላክተዋል። ዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ እንደሚሆን የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ገለጹ። በትምህርት ዘርፉ የሚያጋጥሙ ተግዳሮቶችን በተቀናጀ መልኩ ማሻሻል የሚያስችልበት ስምምነት ተፈርሟል። ስምምነቱን ትምህርት ሚኒስቴርና 47 የመንግስት ዩኒቨርሲቲዎች የቦርድ ሰብሳቢዎችና የዩኒቨርሲቲ ፕሬዝዳንቶች ፈርመዋል። የትምህርት ሚኒስትሩ በዚህ ወቅት ከፍተኛ የትምህርት ተቋማትን በመሰረታዊነት ለመቀየር የትምህርት ጥራትን ማስጠበቅ ወሳኝ ነው ብለዋል። በተለይም ብቃት ያለው የሰው ኃይል ለማፍራትና ፋይዳቸው የጎላ ችግር ፈቺ የምርምር ስራዎችን ለማውጣት ጥራት ላይ መሰራት ግዴታ መሆኑን በስምምነቱ ተካቷል ተብሏል። ስምምነቱ የከፍተኛ ትምህርት ተቋማት በትክክለኛ መንገድ የሚሰሩና ተጠያቂነት ያላቸው እንዲሆኑ የሚያስችል መሆኑም ተገልጿል። ዩኒቨርሲቲዎች እንደ ሀገር የተጀመሩ የልማት ስራዎችን በሳይንሳዊ ምርምር የሚያግዙ መሆን እንዳለባቸውም ነው የተነገረው። በሀገር የተጀመሩ የለውጥ ስራዎች ውጤታማ እንዲሆኑ፣ የዜጎችን ሕይወት እንዲቀይሩ ሁሉም ተቋም ኃላፊነቱን በአግባቡ መወጣት አለበት ተብሏል። ዩኒቨርሲቲዎች የሚመደቡላቸውን በጀት ባስመዘገቡት ውጤት ልክ ይሆናል ያሉት ሚኒስትሩ፣ ዝቅተኛ አፈጻጸም ያስመዘገቡ እኩል በጀት የሚመደብበት አሰራር ይቀራል ብለዋል። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይም ሙስናን ማጥፋት ግዴታ መሆኑን አንስተዋል። ሙስና የትውልድ ጸር በመሆኑ ለትውልድ አርአያ የሚሆኑ ዩኒቨርሲቲ መፍጠር እንደሚገባ ማስገንዘባቸውንም ኢዜአ ዘግቧል። ከዩኒቨርሲቲዎች ጋር በተያያዘ ሌላ ዜና፣ አዲስ አበባ ዩኒቨርሲቲ በትላንትናው ዕለት ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ እድገት መስጠቱን አስታውቋል። የዩኒቨርሲቲው የሙሉ ፕሮፌሰርነት ማዕረግ እድገት ትምህርት ሚኒስቴር በቅርቡ ካሳለፈው ጊዜያዊ እግድ ጋር አይጋጭም ወይ የሚል ጥያቄን አስነስቷል። ሚኒስትሩ ታህሳስ 1 ቀን 2017 ዓ.ም ከፍተኛ የትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጥ በድጋሚ ውሳኔ ማሳለፉ ይታወሳል። ትምህርት ሚኒስቴር በእገዳው ላይ ከታህሳስ 1 ቀን 2017 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ያትታል። የእግዱ ምክንያትም ከጥቅምት 4 2013 ዓ.ም ጀምሮ በስራ ላይ የነበረው የአካዳሚክ ሰራተኞች የደረጃ እድገት መመሪያ በመሻሻል ላይ በመሆኑ እንደሆነ ያነሳል። የአዲስ አበባ ዩኒቨርሲቲ በበኩሉ የሙሉ ፕሮፌሰርነት ማዕረግ እድገቱን የሰጠው በሕዝብ ተወካዮች ምክር ቤት ስለ ራስ ገዝ ዩኒቨርሲቲ ለመደንገግ በወጣ አዋጅ ቁጥር 1294/2015 መሰረት መሆኑን ገልጿል። ኢቢሲ ጉዳዩን ለማጣራት አደረግኩት ባለው ጥረት ዩኒቨርሲቲው ራስ ገዝ በመሆኑ ከዛም በላይ በተጠቀሰው አዋጅ መሰረት እድገቱን የመስጠት መብት እንዳለው ከአዲስ አበባ ዩኒቨርሲቲ ምላሽ አግኝቷል። ደቡብ ሱዳን ለፓርላማ አባላት ያለ ደሞዝ የ4 ወራት እረፍት ሰጠች።
ጎረቤት ሀገር ደቡብ ሱዳን ከፍተኛ የተባለ የገንዘብ ቀውስ የገጠማት ሲሆን ተቋማት ለሰራተኞቻቸው ደሞዝ መክፈል አልቻሉም። በሱዳን ያጋጠመው የእርስ በርስ ጦርነት የፕሬዝዳንት ሳልቫኪር መንግስት ከፍተኛ የተባለ የበጀት እጥረት እንዲያጋጥመው ዋነኛ ምክንያት ሆኗል። ኢኮኖሚዋ በነዳጅ ንግድ ላይ የተመሰረተው ደቡብ ሱዳን ነዳጇን በፖርት ሱዳን በኩል ለዓለም ገበያ ስታቀርብ የነበረ ቢሆንም በሀገሪቱ ያጋጠመው የእርስ በርስ ጦርነት ነዳጅ እንዳትልክ አድርጓታል። ይህን ተከትሎ ሀገሪቱ ላለፉት 10 ወራት የመንግስት ሰራተኞች ደሞዝ ያልከፈለች ሲሆን አሁን ደግሞ የህግ አውጪ ምክር ቤት አባላትን ያለ ደሞዝ የ4 ወር እረፍት ሰጥታለች። አስቸኳይ ጉዳይ ካጋጠመ የፓርላማ አባላቱ ይጠራሉ የተባለ ሲሆን እስከዚያው የበጀት እጥረቱን ለማስታገስ በሚል የተወሰደ እርምጃ እንደሆነ ዶቼ ቬሌ ዘግቧል። ደቡብ ሱዳን የውጭ ንግዷ በፖርት ሱዳን ላይ ብቻ የተመሰረተ ሲሆን አማራጭ የንግድ መስመሮችን በማፈላለግ ላይ ትገኛለች። ለአብነትም ነዳጅና ሌሎች የውጭ ግብይቶችን በኢትዮጵያ በኩል አድርጋ የጅቡቲ ወደብን እንደ አማራጭ ለመጠቀም በመንቀሳቀስ ላይ መሆኗ ተገልጿል። በቅርቡ በቤጂንግ በተካሄደው የአፍሪካ ቻይና መሪዎች ጉባኤ ላይ የተካፈሉት ፕሬዝዳንት ሳልቫኪር ከቻይና ኩባንያዎች ጋር የመሰረተ ልማት ስምምነቶችን ተፈራርመዋል። ኢትዮጵያ ባለፈው ዓመት ለደቡብ ሱዳን በጋምቤላ በኩል ለሚገነባው የመንገድ መሰረተ ልማት ግንባታ ወጪ የ738 ሚሊዮን ዶላር ብድር መስጠቷ ይታወሳል። በሌላ መረጃ ሩሲያ በገና በዓል ቀን በዩክሬን የፈጸመችው ጥቃት ኢሰብአዊ ነው ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ የገና ቀን ለፈጸመችው ጥቃት ምላሽ ሰጥተዋል። እያንዳንዱ የሩሲያ ግዙፍ ጥቃት ለመዘጋጀት ጊዜ ይወስዳል። በጭራሽ ድንገተኛ ውሳኔ አይደለም። ይህ የታለመለትን ብቻ ሳይሆን የጊዜና የቀን ምርጫ ነው። ዛሬ ፑቲን ሆን ብለው ገናን ለጥቃት መረጡ። ከዚህ የበለጠ ኢሰብአዊነት ምን አለ ሲሉ ተደምጠዋል። ከ70 በላይ ሚሳኤሎችን ባላስቲክ ሚሳኤሎችን ጨምሮ እንዲሁም ከ100 በላይ ድሮኖችን ተጠቅመው ዩክሬንን ደብድበዋል። ኢላማው የኃይል ዘርፉን ነበር ሲሉም ተደምጠዋል። በገና ቀን ጠዋት የዩክሬን ከተሞች በሩሲያ በተወነጨፉ ባላስቲክና ክሩዝ ሚሳኤሎች ከፍተኛ ጥቃት ደርሶባቸዋል። የኢነርጂ ሚኒስትሩ ጀርመን ጠላት እንደገና በኃይል ስርዓቱ ላይ የጅምላ ጥቃት እየፈጸመ ነው ብለዋል። ጥቃቱን ለመቋቋም በኤሌክትሪክ አቅርቦት ላይ ገደቦች ተጥሎባቸዋልም ብለዋል። የዩክሬን ሁለተኛ ትልቅ ከተማ በሆነችው ካርኪቭ ላይ በርካታ ፍንዳታዎች ተከስተዋል። በተመሳሳይ የዲኒፕሮ ከተማም ጥቃት እንደደረሰበት ነው የተነገረው። በዩክሬን ሁለተኛዋ ትልቋ ከተማ ካርኪቭ ላይ በሩሲያ የአየር ጥቃት ቢያንስ ስድስት ሰዎች ቆስለዋል ሲል የክልሉ ርዕሰ መስተዳደር ኦሌ ተናግረዋል። በሶስት ወረዳዎች በሚገኙ መኖሪያ ባልሆኑ ህንፃዎች ውስጥ በርካታ የእሳት አደጋዎች ተመዝግበዋል። በሰው አልባ አውሮፕላን ጥቃት እሳት እንዲቀሰቀስና በመኖሪያ ቤት ላይ ጉዳት እንዲደርስ ምክንያት መሆኑንም አክለው ገልጸዋል። ከአዘርባጃን ወደ ሩሲያ ሲበር የነበረ የመንገደኞች አውሮፕላን መከስከሱ ተገለጸ። 67 መንገደኞችንና አምስት የበረራ ሰራተኞችን አሳፍሮ ከአዘርባጃን ወደ ሩሲያ ሲበር የነበረው ኤምብራኤር አውሮፕላን ካዛኪስታን ውስጥ አክታው ከተማ አቅራቢያ መከስከሱን ሮይተርስ የካዛኪስታን ባለስልጣናትን ጠቅሶ ዘግቧል። ባለስልጣናቱ እንደገለጹት 12 ሰዎች በአደጋው በሕይወት ተርፈዋል። አብዛኞቹ መንገደኞች ሳይሞቱ እንደማይቀርም ተሰግቷል። በአዘርባጃን ኤርላይንስ የሚተዳደረው አውሮፕላን በእሳት ተያይዞ ከመሬት ጋር ሲጋጭና ወፍራም ጥቁር ጭስ ሲጨስ የሚያሳዩ ያልተረጋገጡ ቪዲዮዎች ታይተዋል። የማዕከላዊ እስያዊቷ ሀገር በአደጋው ጊዜ ሚኒስትር ባወጣው መግለጫ የእሳት አደጋ አገልግሎት እሳቱን ማጥፋቱንና በሕይወት የተረፉት በቅርብ በሚገኝ ሆስፒታል ሕክምና እየተደረገላቸው መሆኑን ገልጿል። የአዘርባጃን ኤርላይንስ የበረራ ቁጥር J2 8243 የሆነው ኤምብራየር 190 አውሮፕላን ከባኩ ወደ ሩሲያዋ ቼችኒያ ግዛት ዋና ከተማ ግሮዝኒ እየበረረ ነበር። ነገር ግን ከካዛኪስታን አክታው ከተማ ለመድረስ 3 ኪሎ ሜትር ሲቀረው በድንገት ለማረፍ ተገዷል። የሩሲያ መገናኛ ብዙሃን አውሮፕላኑ አቅጣጫውን የቀየረው በግሮዝኒ በነበረው ጭጋጋማ የአየር ሁኔታ ምክንያት ነው ብለዋል። የአዘርባጃን ባለስልጣናት የቴክኒክ ችግርን ጨምሮ የአደጋው መንስኤ ምክንያቶችን ለማወቅ ምርመራ መጀመሩን ተናግረዋል። ሌላ በያዝነው መረጃ የቀድሞ የሶሪያ አማጺዎች ተዋህደው በመከላከያ ሚኒስትር ስር ለመሆን መስማማታቸው ተገለጸ። በይፋ ያልተሾመው የሶሪያ መሪ አህመድ አልሻራ ከቀድሞ የአማጺ ቡድን ኃላፊዎች ጋር ሁሉንም ቡድኖች ለማፍረስና በመከላከያ ሚኒስትር ስር ለማሰባሰብ ትላንት መስማማቱን አዲሱ አስተዳደር ባወጣው መግለጫ አስታውቋል። ጠቅላይ ሚኒስትር መሐመድ አልበሽር ሚኒስትሩ የቀድሞ አማጽያንንና ከበሽር አልአሳድ ጦር የከዱ ወታደሮችን በመጠቀም እንደሚዋቀር ባለፈው ሳምንት ገልጸው ነበር።
ሻራ በሀገሪቱ ባሉ በርካታ ቡድኖች መካከል ግጭት እንዳይፈጠር የማድረግ ከባድ ኃላፊነት ወድቆበታል። የበሽር አልአሳድን የ24 ዓመት ስልጣን በገረሰሰው የትጥቅ ትግል ውስጥ ወሳኝ ሚና የነበረው ሙርሃፍ አቡ ቋስራ የመከላከያ ሚኒስትር ሆኖ ተሾሟል። በሶሪያ ያሉ አነስተኛ ቁጥር ያላቸው የጎሳ አባላትና የሃይማኖት ተከታዮች በእርስ በርስ ጦርነት ወቅት የሱኒ እስላማዊ ሕግ ሊወጣ ይችላል በሚል ሲሰጉ ቆይተዋል። ሻራ እሱ የሚመራውና የቀድሞው የአልቃይዳ አጋር ሀያት ታህሪር አልሻም በቀድሞው አገዛዝ ላይ በቀል እንደማይፈጽምና አናሳ ቁጥር ያላቸውን የሃይማኖት ተከታዮች እንደማይጨቁን በሶሪያ ጉብኝት ላደረጉት ምዕራባውያን ዲፕሎማቶች ተናግረዋል። የሶሪያ አማጽያን በጥቂት ቀናት ውስጥ በፈጸሙት መብረቃዊ ጥቃት ደማስቆን በመቆጣጠር የ13 ዓመቱ የእርስ በርስ ጦርነት እንዲያበቃና የበሽር አልአሳድ ቤተሰባዊ አገዛዝ እንዲያከትምም አድርገዋል። ከስልጣን የተወገዱት አሳድ ከቤተሰቦቻቸው ጋር ወደ ሩሲያ መኮብለላቸውም ይታወሳል። የአሜሪካው የህዋ ምርምር ተቋም መንኮራኩር በታሪክ ለመጀመሪያ ጊዜ ወደ ፀሐይ የመጠጋት ሙከራ እያደረገች እንደሆነ ተገለጸ። ፓርከር ሶላር ፕሮብ የተባለችው መንኮራኩር እጅግ ከፍተኛ ሙቀትና ላቅ ያለ ጨረር ተቋቁማ ወደ ፀሐይ የመጠጋት ሙከራ እያደረገች ነው። በሙከራዋ ለበርካታ ቀናት ከግንኙነት ውጪ ስትሆን ሳይንቲስቶች የፀሐይን ቃጠሎ መቋቋሟ ይሆን ወይ የሚለውን በጉጉት እየተጠባበቁ ይገኛሉ። መንኮራኩሯ መትረፍ አለመትረፏ በአውሮፓውያኑ ታህሳስ 27 ይታወቃል ተብሏል። ፓርከር ሶላር ይህን ሙከራ የምታደርገው ፀሐይ እንዴት ነው የምትሰራው የሚለውን ለመረዳት ነው። የናሳ የሳይንስ ክፍል ኃላፊ ዶክተር ኒኮላ ፎክስ ላለፉት 100 ዓመታት ሰዎች ፀሐይን ሲመረምሯት ቆይተዋል። ነገር ግን የአንድ ስፍራ ከባቢያዊ ሁኔታን ለማወቅ ተጠግቶ ማየት ያስፈልጋል ሲሉ ለቢቢሲ ተናግረዋል። ስለዚህ የኮከቦችን ከባቢያዊ ሁኔታ ለማወቅ በአቅራቢያ መብረር አለብን ማለት ነውም ያሉት። ፓርከር ሶላር ፕሮብ በአውሮፓውያኑ 2018 ነው ወደ solar system ማዕከላዊ ክፍል ያቀናችው። መንኮራኩሯ እስካሁን 21 ጊዜ ፀሐይን የዞረች ሲሆን በየወቅቱ ወደ ፀሐይ እየተጠጋች ትገኛለች። በአውሮፓውያኑ ገና ዋዜማ ግን ከየትኛውም ጊዜ በላይ ወደ ፀሐይ ተጠግታለች ነው የተባለው። ፓርከር ሶላር ወደ ፀሐይ የተጠጋችው 6.2 ሚሊዮን ኪሎ ሜትር ወይም 3.8 ሚሊዮን ማይል ርቀት ላይ ነው። ኒኮላ ፎክስ እንደሚሉት ይህ ርቀት በጣም የበዛ ቢመስልም በንጽጽር እጅግ ቅርብ ነው ብለዋል። እኛ ከፀሐይ 93 ሚሊዮን ማይል ርቀት ላይ ነው የምንገኘው። ለምሳሌ ፀሐይና መሬት 1 ሜትር ርቀት ላይ ቢሆኑ ፓርከር ሶላር ከፀሐይ 4 ሴንቲሜትር ርቀት ላይ ነው ማለት ነው። ይህ ደግሞ እጅግ የቀረበ ርቀት ነው ብለዋል። መንኮራኩሯ ወደ ፀሐይ ስትጠጋ 1400 ዲግሪ ሴንቲግሬድ ሙቀት ተቋቁማ ነው። የፀሐይን ሙቀት የመንኮራኩሯን ክፍሎች የማቃጠል ኃይል አለውም ያሉት። ፓርከር ሶላር 11.5 ሴንቲሜትር ስፋት ባለው ካርበን ኮምፖዚት የተሸፈነች ቢሆንም ዓላማዋ ቶሎ ገብቶ መውጣት ነው። መንኮራኩሯ የሰው ልጆች ከሰሯቸው ቁሶች እጅግ ፈጣን ስትሆን በሰዓት 430 ሺህ ማይል ትጓዛለች። ይህም ማለት ከለንደን ኒውዮርክ በ30 ሰከንድ እንደ መጓዝ እንደሆነ ተገልጿል። ቱርክ ዝቅተኛ የሰራተኛ ደሞዝ ወለልን ወደ 630 ዶላር አሳደገች። በፕሬዝዳንት ረሲፕ ጣይብ ኤርዶጋን የሚመራው የቱርክ መንግስት ዝቅተኛ የሰራተኞች ደሞዝን 630 ዶላር እንዲሆን ወስኗል። እንደ ሮይተርስ ዘገባ ከፈረንጆቹ አዲስ ዓመት 2025 ጀምሮ የሚተገበር ዝቅተኛ የሰራተኞች ወርሃዊ ደሞዝ ተወስኗል። 90 ሚሊዮን ሰራተኞች ያሏት ቱርክ ዝቅተኛ ወርሃዊ ደሞዝ 22,000 ሊራ ወይም 630 ዶላር እንደሚሆን ፕሬዝዳንት ኤርዶሃን ተናግረዋል። ቱርክ ከፍተኛ ዋጋ ግሽበት ካለባቸው የዓለማችን ሀገራት መካከል አንዷ ስትሆን አሁን ላይ የኑሮ ውድነትን 47% ላይ ይገኛል። ባሳለፍነው ግንቦት ወር ላይ የሀገሪቱ አማካይ የዋጋ ግሽበት መጠን 75% ጭማሪ አሳይቶ የነበረ ሲሆን ይህም ቀስ በቀስ እየቀነሰ መጥቷል ተብሏል። የቱርክ መገበያያ ገንዘብ የሆነው ሊራ ከአሜሪካ ዶላር ጋር ያለው ልዩነት እየጨመረ መምጣት ለዋጋ ንረቱ ሌላኛው ምክንያት እንደሆነም ተገልጿል። አሁን ላይ አንድ የአሜሪካ ዶላር በ35 የቱርክ ሊራ እየተመነዘረ ይገኛል። ቱርክ ኢኮኖሚዋን ለማነቃቃት የተለያዩ እርምጃዎችን በመውሰድ ላይ ስትሆን በ2025 1 ሚሊዮን መኪኖችን ለመሸጥ ማቀዷንም ገልጻለች። ለሰዓቱ የመራረጥንላችሁ ዜናዎች እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተወዳጁን ምቹ ጊዜ።